ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከፋና ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የሶስት ነጥብ የውይይት ፕሮግራማችን እንሆ ጀምሯል። የኦሮሞ ሕዝብ በጨለማ የሚመሰለው የክረምትን ጊዜ አሳልፈ የአዲስ ዓመቱን ብርሃን ያሳየን እናመሰግናለን ብሎ ፈጣሪውን የሚያመሰግንበት፣ ለሀገር ሰላም ለአንድነት የሚጸልይበት ታላቁ የእሬቻ በዓል ዛሬ በሆራ ፊንፊኔ ሚሊዮኖች በተገኙበት ተከብሯል። ነገ ደግሞ በሆራ አርሰዴ ሚሊዮኖች በተገኙበት ይከበራል። ከዚሁንም እንኳን አደረሳችሁ እንላለን። ዛሬ የሶስት ነጥብ ፕሮግራማችንም ይህንንና ሌሎችን ያካትታል ማለት ነው። ዘመድኩን ምስጋናውና ወንድሙ አዱኛ፣ እኔም ይድነቃቸው ኃይለማርያም ለአንድ ሰዓት ከእናንተ ጋር አብረን እንቆያለን። እንኳን አደረሳችሁ። በዓሉ እንዴት ነበር? ዘመድኩን ከሌሊቱ 8 ሰዓት እዚህ ነበር፣ ወንድሙ ደግሞ እዚህ ሆራ ፊንፊኔ ላይ ነበርክና አጠቃላይ የአንድ ሰዓት ቆይታችን እሱን ነው የሚመለከተውና ከዛ በፊት ግን አዲስ አበባ ላይ በተለይ ሀገራችን ላይ በዚህ ሳምንት ትላልቅ ትዕይንቶች የተካሄዱበት ነበር። በተለይ ደግሞ ክብርት ፕሬዚዳንት ሳህለወርቅ ዘውዴ የተገኙበት ዩኔስኮ ያዘጋጀው የእውቀት ሽግግር ኮንፈረንስ የተገኘበት፣ ከዚህ ሁሉ ደግሞ ኢትዮጵያ በተለይ ከ2 ወራት በፊት ነበር የተሟላ የማክሮ ኢኮኖሚ ማሻሻያ ቀጥታ የገባችበትና የ2 ወሩ አፈጻጸም የታየበት፣ በተለይ የኢትዮጵያ ኢኮኖሚ ካለፉት ጊዜያት በተለይ በ2016 ማለት ነው ከ8.1 በላይ ያደገችበት፣ የማክሮ ኢኮኖሚ ማሻሻያው ከተካሄደ በኋላ የመጡት ነገሮች ምንድን ናቸው የሚለው ክቡር ጠቅላይ ሚኒስትሩ በተገኙበት የተገመገመበት ነበርና በተለይ እነዚህ ማሻሻያዎች ከመጡ በኋላ ተጨባጭ የሆነ ውጤት የተገኘበት፣ ከዚህ ውጭ ደግሞ የባንኮች የውጭ ምንዛሬ ክምችት በ80% የጨመረበትና በተለይ ደግሞ እነዚህ ትይዩ ገበያ የምንለው ወይ black market የምንለው ከዚህ በፊት የነበረው ከ100% በላይ አድጎ የነበረው አሁን ወደ 3% ዝቅ ያለበትና የውጭ ንግድ አፈጻጸም ላይም የተሻለ ስኬት የታየበት ተብሎ ተመዝግቧልና በአጠቃላይ እነዚህ ውጤቶች የታዩበት ነውና አሁን ደግሞ በዚህ ሳምንትም ፋናን ጨምሮ የሀገር ውስጥም የውጭ ሚዲያዎችም ተቀባብለው ሲዘግቡት የነበረው ታላቁ የእሬቻ ባህል ትልቁ ትዕይንት ነበርና ዛሬ የሶስት ነጥብ ፕሮግራማችንም እነዚህ ላይ ነው የሚያካሄደውና ለመጀመሪያ ያህል እንግዲህ ዘመድኩንም አንተም በተለይ በእሬቻ ላይ ብዙ ስራዎችን ሰርተናል እንደ ፋናም እና እሬቻ ምንድን ነው ከሚለው አጠር አድርገን የተወሰነ ነገር እናነሳና ድባቡን ደግሞ ወንድሙ ያነሳልናል። ከዘመድኩን እንጀምር። እሬቻ በተለይ ላለፉት 13 14 ዓመታት ፋና ውስጥ በቆየበት ሰዓት ብዙ የአባገዳዎችን ምሁራንን ማናገር ብዙ ፕሮግራሞችንም ሰርታልና ከዛ እንነሳ እስቲ።
ኢሬቻ እንትን ነው፣ ለኦሮሞ ማህበረሰብ ባህሉና እምነቱን እንደ አጥንትና መቅኔ አንዱ ከአንዱ ተነጥሎ የማይታይ እና ይሄ original የሆነ የመጀመሪያ የሆነ የሰው ፈጣሪ ፍጡር ከፈጣሪ ጋር ያለውን ግንኙነት፣ ፍጡር በዙሪያው ካለው ፍጡር ጋር ያለውን ግንኙነት ሁሉ በሰፉ ህግ አስቀምጦ ሲያበቃ፣ ሰፉ ማለት እያንዳንዱ የሚመራበት የተፈጥሮ ህግ ማለት ነው እና በተፈጥሮ ህግ የመመራት እሳቤን የያዘ በአመት ሁለት ጊዜ በዋናነት of course ኢሬፈና የምስጋና ምስጋና ማለት ነው። ምስጋና ሁሌም አለ፣ እያንዳንዱ ክንውን ውስጥ አለ። ነገር ግን ኢሬቻ ቱሉና ኢሬቻ መልካ ብለን የምንጠራው እነኚህ እንደ ህዝብ ኢሬቻ መልካ አሁን ከክረምት ወደ ጸደይ ወራት ወደ ቢራ ሲገባ ክረምቱ እንግዲህ ህይወት የቀጠለበት ነው። ህይወት በህይወት በውሃ ነው የሚቀጥለው እና ውሃ ህይወት መቀጠሉን የምታረጋግጠው ቡቃያው ሲለመልም ነው፣ ሳር ሲበቅል ነው። ልክ በቅዱስ መጽሐፍም ከጥፍ ውሃ ከመዝነብ በኋላ ሙሴ ወደ እንትን ልኮ በምን ህይወት መቀጠሉን በሳር አይደለም፣ በሳር አይደለም አይደል? እሱን የህይወት መቀጠልን ወደ ውሃው ሄደ ጌታ ሆይ ህይወት ቀጥሏል የሚለውን thanksgiving እንትን የምትልበት ነው በዋናነት። እና ይሄ የህይወት መቀጠል ክረምቱ አሁን በአሁኑ ሰዓት እንደዚህ ግንኙነቱ ከፍ ማለቱ ነው። በመንገድ በምን በመገናኘታችን በ plane በምናምን መገናኘታችን አቲ ድሮ ክረምት ሲመጣ ምናልባት ህዝብ ለህዝብ ወደ ገጠሩ አይቻልም።
በተለይ ወደ ገጠሩ አካባቢ
በጋን ጠብቀ ነው ወይም ደግሞ ይሄ የክረምቱ ማለፍ የብራ ሰዓት ለመገኘት እድል የሚሰጥ ነው። ዋኝተህ እንኳን ውሃው ራሱ ዋኝተህ የምታልፈው ሊሆን ይችላል በአሁኑ ሰዓት ማለት ነው። የዚህን ሰዓት ነው ተሰብስቦ እናንተ ጋር ምንድን ነው የሚለውን ነገር የሚነጋገርበት። አሁን እነኚህ በየመንደሩ ሁሉም እኮ ኢሬቻን ያከብራል። ነገር ግን እንዲህ እንደ ሰባ እንደ ህዝብ የሚደረጉት ደግሞ ኢሬቻ ሰባ የሚባሉት ያኛው ኢሬቻ ብያ ነው። ኢሬቻ ሰባ ማለት እንደ ህዝብ የገዳ center ባለበት አካባቢ ለምሳሌ ሆራ አርሰዲ ኦዳ ነቤ ላይ 16ኛው ክፍለ ዘመን ላይ ኦዳ ነቤ ላይ ገዳን ከመሰረቱ በኋላ ወይም ደግሞ እዛ ገዳን የገገዶ መንቦድ ነው የሚባለው፣ ገዳን እንትን ካሉ ማለት ስርዓቱን ከፈጸሙ በኋላ ሆራ አርሰዴ ነው እንትን ያሉት። እዚህ አካባቢም ያለው ደግሞ እዚህ ሆረ ፊንፊኔ ላይ ነው። ገባ አይደለም? መልካቴቴም አለ እዚህ ወደ ቡራዩ መስመር ማለት ነው። እንደዚህ እንደዚህ ገዳን ከመሰረቱ በኋላ እንትን የሚሉበት፣ ደንዲም ብትሄድ እንደዚህ ትልልቅ center ኦች አሉ። እነኚህ center ኦች እንደ ገዳ የሚገናኙበት ክረምቱ እንዴት አለበት? ምናልባት አንዳንዱ ክረምት አንዳንዱ ዝናብ በጣም over ዘንቦ አንዳንዱ ቦታ ህዝቡ ተጎድቶ ሊሆን ይችላል። በዚህ ሰዓት ነው ምን ጋር ነበርክ፣ ምንድን ነው የደረሰብህ ተብሎ ተገማግመው አውርተው ለዛ እርዳታ ለሚፈልገው እንኳን ሰብሉ ሲሰበሰብ ከአዝመራው ሲሰበሰብ እንዲላክለት የሚደረገው በዚህ በኢሬቻ ሰባው ላይ ነው። እና ይሄ የመገናኛም ነው፣ የነበረበትንም ያለፈውንም መልካሙንም። ምናልባት አንዳንዴ ገዳ የ8 ዓመት Duration አመራር ይባል እንጂ የ midterm ም አለ፣ በ4 ዓመት እንትን የሚባል።
duration አለው።
ሶስቱን ዓመት ታይቶ ታይቶ ምናልባት የገዳ አመራሩ ጥሩ ካልሆነ በአራተኛው midterm ላይ እንዲቀየር እንኳን የሚደረግበት follow up ኡ የአመራሩ follow up የሚደረገው በዚህ ሰዓት ነው። እና ይሄ ትልቅ ትርጉም ያለው ፖለቲካዊ፣ ሃይማኖታዊ፣ ማህበራዊውን ከፈጣሪው ጋር ደግሞ ታርቀው አሁን እንዴት ነው የሚካሄደው የሚለው ዱዳው ላይ በኋላ እናወራለን። ወደዛ ሲኬድ እንዴት ነው የሚካሄደው የሚለውን ነገር ግን ሁሉ ነገሩን ጠፍሮ የያዘ በገዳ የሚመራበትን አንዱን ምሰሶውን የምታይበት ነው ኢሬቻ።
ኢሬቻ እንግዲህ ብዙዎችም እንደሚያነሱት የገዳ ስርዓት አንዱ pillar ነው ተብሎ ነው የሚታሰበውና ገዳ ደግሞ በተለይ ከቅርብ ዓመታት ወዲህ ዩኔስኮ ላይ ተመዝግቦ ከኦሮሞ ንብረትነት ወጥቶ የኢትዮጵያም ከኢትዮጵያም ወጥቶ የዓለም ሀብት ሆኗል። እና ከዛ አንጻር ሲታይ እንግዲህ ኢሬቻንም ዩኔስኮ ላይ ለማስመዝገብ ከጥቂት ዓመታት በተለይ ከ5 6 ዓመታት ወደዚህ ትኩረት ተሰጥቶ በጣም እየተሰራ ነውና ድባቡ በጣም እየጨመረ የመጣ፣ በልብስ ዲዛይን በሚደረጉ የኢሬቻ ፎረሞች ብዙ ሂደቶችም የሄዱበት ነውና ከዛ አንጻር ወንድሙ በጣም ብዙ ኩነቶችን ከኢሬቻ ጋር የሚገናኝ ከቱሪዝም ሳምንት ጋር የሚገናኙ ብዙ ሁነቶችን እየዘገብክ ነበርና ከዚህ በፊትም ድባቦችን እስቲ እናስታውሳቸው ወደኋላ ተመልሰን አሁን ስንደርስ የዛሬውን ሳይሆን እያመዛዘንን ነው እስቲ።
አዎ፣ በነገራችን ላይ የኢሬቻ በዓል ከዚህ በፊት ያው ከ6 ዓመት በፊት ሆራ አርሰዲ ላይ ነበር አጠቃላይ ማህበረሰቡ ተሰብስቦ የሚያከብረውና መላው ኢትዮጵያውያን ተሰብስበውም እዛ ሂደቱን ባህላዊ ክዋኔውን የሚፈጽሙት ሆራ አርሰዲ ላይ ነበር። ከ6 ዓመት በኋላ ግን ሆራ ፊንፊኔ ላይ መካሄድ ከጀመረ በኋላ ምናልባትም የኢትዮጵያ አንዱ መልክ እየሆነ የመጣበት እድል በጣም ሰፊ ሆኖ የታየበት ነው የሆነው። አንተም ለመጥቀስ እንደሞከርከው ከኦሮሞ ማህበረሰብ ውጪም ሌሎች የኢትዮጵያ ብሔር ብሔረሰቦች የባለቤትነት ስሜት ተሰምቷቸው በበዓሉ ላይ የታደሙበት ይሄ ነው። አንድም ኢትዮጵያዊ መልክ እንዲኖረው አድርጎታል ብለን ልናነሳ የምንችለው ዛሬም ያየነው ሁነት ያንን ያረጋገጠልን ነው። ከተለያዩ አካባቢዎች የመጡ በርካታ ብሔር ብሔረሰቦች በዚህ በዓል ላይ ታድመዋል። ስርዓቱን ፈጽመው ከኦሮሞ ወንድሞቻቸው ጋር በጋራ አክብረው ጥሩ በሆነ ስሜት ወጥቷል። ይሄን ያረጋግጥልናል። እሬቻም አዲስ አበባ ላይ ከ6 ዓመት በፊት በሆራ ፊንፊኔ መከበር ከጀመረ በኋላ የተለያዩ እሱን ከመጣ በኋላ የተለያዩ ክዋኔዎችም ከጀርባው ይዞ መጥቷል።
ዳግም ወደዚህ ወደ መከበር ከመጣ በኋላ
በተለይ ከቱሪዝሙ መነቃቃት ጋር ተያይዞ የቱሪዝም ስራዎች፣ የተለያዩ ስራዎች በኦሮሚያ ቱሪዝም ኮሚሽን አማካኝነት ከቅርብ ዓመታት ወዲህ እየተሰሩ ያሉ ስራዎች ደግሞ ይበልጥ ሀገራችን ያላትን እምቅ አቅም እንድትሸጥ ለተቀረው ዓለምም እንድታስተዋውቅ እድል የፈጠረ ሆኖ ሊጠቀስ ይችላል። የእሬቻ በዓል እንደ ማሳያነት ለመጥቀስ ያህል እሬቻ የሆራ ፊንፊኔው ከመካሄዱ አስቀድሞ ባለፉት 6 ቀናት የኦሮሚያ የቱሪዝም ሳምንት በኦሮሚያ የቱሪዝም ኮሚሽን አዘጋጅነት ተዘጋጅቶ ነበረ። በዛ ሂደት ውስጥ የተለያዩ ሁነቶች ነበሩ። የምስራቅ አፍሪካም ተጎራባች ሀገራት በተለይ ደግሞ የጋራ እሴት ያላቸው ሀገራት መጥተው ባህላቸውን፣ ወጋቸውን በዚህ የቱሪዝም ሳምንት ላይ አስተዋውቀዋል። እነ ሩዋንዳን መጥቀስ እንችላለን፣ እነ ኬንያ የቅርቦቹ፣ ሌሎችም የምስራቅ አፍሪካ ሀገራት መጥተው ይህን ሂደት ተሳትፏልና እኛም የነሱን ባህል እነሱም ደግሞ የእኛም ባህል የገበዩበት ሆኖ አልፏል። ከዛ ጎን ለጎን ደግሞ የተለያዩ የ side ንግግሮች ነበሩ፣ የጎንዮሽ ንግግሮች ወይም ውይይቶች ነበሩ።
በእነዚህ በምስራቅ አፍሪካ ከመጡ ሀገራት ተወካዮች ጋር እኛም ያለንን አቅም እንዴት አድርገን ማስተሳሰር አለብን የሚሉ ሀሳቦችን ሊያጎሉ የሚችሉ የጎንዮሽ ውይይቶች ነበሩ። በተለይ እነዚህ በምስራቅ አፍሪካ ያሉ የቱሪዝም ጸጋዎችን አስተባብረው በአንድ ፓኬጅ ለመሸጥ፣ ለምሳሌ ኢትዮጵያ ኢሬቻ አላት። በዚህ በመስከረም ወር በርካታ በዓላት አሉ አይደለ? በተለይ መስቀልን ጨምሮ በደቡብ የሀገራችን ክፍል የሚከበሩ የተለያዩ የዘመን መለወጫዎች አሉ፣ የተለያዩ ማህበረሰቦች የሚያከብሯቸው።
መስቀልን ጨምሮ።
እነሱን ታስተሳስርና ኬንያ ብትሄድ ሳፋሪ አለ። ሩዋንዳን ብትሄድ እንደዛው በቱሪዝሙ ከአፍሪካ ቀድሞ ከሚጠቀሱ ሀገራት መካከል ሩዋንዳ አንዷ ነች። እዛም ያለውን ጸጋ አንድ ላይ አስተሳስረህ ምስራቅ አፍሪካን በአንድ ፓኬጅ መሸጥ ትችላለህ። ይሄ ደግሞ ከውጭ የሚመጣው ቱሪስት ወይም ደግሞ ይሄንን ያቀረብክለትን አገልግሎት ሊገዛ የሚችለው አካል የተሟላ ምስራቅ አፍሪካን በደንብ ሊረዳ በሚችል መልኩ የተሟላ ፓኬጅ ታቀርብለታለህ። ይህን ገዝቶ ይሄዳል። ለሱም እፎይታ ነው፣ አይባክንም። በአንድ ፓኬጅ ይመጣል። በእነዚህ ጉዳዮች ላይ የጎንዮሽ ውይይት አድርጓል። እንደዚህ አይነት መረዳቶችን በሀገራት መካከል ተፈጥሯል። ይሄ እንዲፈጠር ያደረገው ምናልባት ሰዓት ካልወሰድኩባችሁ እንዲፈጠር ካደረጉት መካከል አንዱ በአዲስ መልክ የመጣው የኦሮሚያ የቱሪዝም ሳምንት የመጀመሩ ሂደት ነው። እነዚህን ነገሮች ያመጣው በፊት ነበሩ፣ ግን በዚህ በተደራጀ መልኩ ወቅት ጠብቀው ጊዜ ጠብቀው በየዓመቱ እንደዚህ የሚካሄዱ አልነበሩ። አሁን ግን ይሄ ሂደት አንድ እድል ይዞ መጣ። እነዚህን የምስራቅ አፍሪካን የማስተሳሰሩ ሂደት እንደ አንድ አካል ሆኖ መጣ። ከዛ ባለፈም አከባበሩ ላይ ስንመለከት ያው ሀገራዊ መልክ አለው የኢሬቻ በዓል ብለናል አይደል? አሁን ከኦሮሞ የሕዝብ በዓልነት already ወደ ኢትዮጵያ አንድ መልክ ሆኖ መጥቷል። ሁሉም ብሔረሰብ የሚያከብረው ሆኖ መጥቷል። አሁን ደግሞ ቀጠናዊ ትስስር የፈጠረ ሆኖ መጥቷል። ኬንያውያን መጥተው ሲያከብሩ አይተናል አይደለ? የጎረቤት ሀገራት ሌሎችም መጥተው ሲያከብሩ አይተናል። ሌሎችም ከሩቅ አካባቢ እነ ኔፓል እንደመጡ ሰምተናል፣ ተመልክተናልና ቀጠናዊ ትስስር ከዛ ባለፈም ወደ ሌላውም አካባቢ የሄደ አንድ እሴታችን ሆኗልና በጥቅሉ ቱሪዝሙ ላይ ምናልባት ኢሬቻ አበርክቷል ብለን ልናነሳ የምንችለው ከብዙ ነገሮች ጥቂቶቹ እነዚህ ሊሆኑ ይችላሉ።
ብዙ ነገር አንስቷል ወንድሙ። በተለይ ዘመድኩን እናንሳው። ኢሬቻ በተለይ ሆራ ፊንፊኔ ላይ መከበር ከጀመረ የተወሰኑ ብሔር ብሔረሰቦች ይጠራሉ እንደ እንግድነት። አሁን ደግሞ በጣም እየጨመሩ ነው። ዛሬ እንኳን በቴሌቪዥን መስኮታችን ቁጭ ብለን ስናይ እዛ የሄዱትም ባልደረቦቻችን ሲያነሱት የነበረው ከሀላባ፣ ከወላይታ፣ ከጋሞ፣ ከሲዳማ፣ ከትግራይ ጭምር የመጡም አሉና በየጊዜው እየጨመረ ነው። ወንድሙ አንስቶታል። የተወሰነ ድሮ የኦሮሞ የምስጋና በዓል ነበር የሚባለው እና አሁን መላ ኢትዮጵያውያን የሚሳተፉበት፣ ወንድም ጎረቤቶች የሚሳተፉበት ሆኗል። እና እነዚህ በዓሎች አሁን እንግዲህ ከኛ በፊት ደግሞ እነ ፊቼ ጫምባላላ ምናምን ነበሩ። እነዛን አንድ ላይ አገናኝተን የእርስ በርስ ግንኙነታችንን እንዴት ለማጠናከር እንጠቀምበት፣ የሀገራችንን አንድነት ከመጠበቅና የወንድማማችነታችንን ከማጠናከር አንጻርስ እንዴት እንጠቀምበት የሚለውን እናንሳ።
መልካም፣ ጥሩ ነገር ነው ያነሳው ወንድሙ። ይሄ አሁን ለምሳሌ በቱሪዝም መንገድ በቱሪዝም ረገድ ማለት ነው ያለህን ሀብት ማልማት የሚባለው የቱሪዝም ኮሪደር ይባላል አይደለም? የቱሪዝም ኮሪደር ተጨባጭ ለሆኑ ነው፣ ተጨባጭ ለሆኑ ወይም tangible ለሆኑት ነው። ይሄ intangible ለሆኑትስ አሁን እያነሳን ያለ ነው እንደዚህ ክንውኖችን ጊዜን ጠብቀው በሆነ ጊዜ የሚሆኑ ነገሮችን ለምሳሌ ፋሲልን ብትል ጀጎልን ብትል ምናምን ብትል እነሱን ሁሌ ታገኛቸዋለህ። እነኚህ ግን ወቅትን ጠብቀው እንትን የሚሉ ይህንንም ራሱ ማልማት ይቻላል። በዛ መልኩ ያለህን ይዘህ እኮ ነው ወደ ገበያ የምትወጣው አይደለም። ኢሬቻ ምናልባት የኩሽ ነገድ ከጥንት ጀምሮ ከያዛቸው ማህበራዊ፣ ባህላዊ ሁሉ ነገሩን ጠፍረው የያዙ የሱ መሰረታዊ እንትኖች ናቸው። ምናልባት በተለያየ የታሪክ አጋጣሚ ላልቶ ሊሆን ይችላል። ነገር ግን አሁን ይሄ የኢሬቻ ባህል ይሄ ሎሬት ጸጋዬ ካ አዳ ብሎ ገዳን ራሱ የሚያስቀምጠው ካ የሚለውን ነገር ስርወ ቃሉ ፈጣሪ ነው፣ አዳ ደግሞ ስርዓት ነው። የፈጣሪ ስርዓት ይሄንን እሳቤ ይዘው የመጡ የኩሽ ነገድ ኢትዮጵያ ውስጥም በምስራቅ አፍሪካም ብዙ ቦታ ነው ያለው። ገባ አይደለ? ይሄንን የራሱን ነገር ነው እያወጣለትና ወዲያው እየተቀበለም ያለው። አሁን ወደ ልማቱ ወደ የቱሪዝም ትስስሩን ራሱ ስታመጣው እንደተባለው በአንድ ፓኬጅ የሚባለው በተመሳሳይ ጊዜ ውስጥ ያሉትን እንትኖች በትክክል አጥንቶ promote አድርጎ ቱሪስቱ ሲመጣ እነኛን የቱ ጋር ምን አለ የሚለውን ነገር በደንብ ከተሸጠለት በየቦታው ያሉትን በአንድ trip በአንድ ጉዞ ብዙዎችን ሊያዳርስ ይችላል። ቱሪዝም ስኬታማ የሚባለው አንድን ቱሪስት ማቆየት በቻልክበት አቅም ብቻ ነው። መጥቶ 2-3 ቀን ወር ምናምን ጊዜ ቆይቶ መሄድና ረዥም ጊዜ እንዲቆይ ማድረግ ነው። ዋናው ስኬታማ ቱሪዝም ረዥም ጊዜ ማቆየት ነው። ረዥም ጊዜ ማቆየት ደግሞ አንድ ቦታ አይደለም፣ የተለያየም ቦታ በአንድ ቆይታም ራሱ እንዲመጣ ማድረግ ትችላለህ። እና ይሄ እሳቤ በጣም ትልቅ እሳቤ ነው፣ መሆንም ያለበት ነው። ለምሳሌ ቀጠናዊ ትስስር ስትል እኮ ኢኮኖሚው ምናልባት የግብርናው አለ፣ የኢንዱስትሪው አለ፣ የ service ኡ sector አለ።
ወደ ቀጠናዊ ትስስሩ በኋላ እንመጣለን እና በተለይ አሁን አንስተነዋል እንግዲህ ብዙ የምንገናኝባቸው ወንድም ጎረቤቶች ኢትዮጵያውያን አንድ ላይ የሚገናኙበትና ወንድሙ የሚያነሳበት ብዙ ብሔር ብሔረሰቦች እየተገናኙ ነው። አዲስ አበባ ላይ መጥተዋል። ነገ ደግሞ ቢሾፍቱ ላይ የሚገናኙ ብዙ ሰዎች አሉ። ባለፈው ዓመት ከኬንያም የመጡ አለና እሱም በኋላ ከቀጠናዊ ትስስር ጋር እናነሳለን እና አንድነታችንን ከማጠናከር አንጻር እንዴት እንጠቀምበት? ኢትዮጵያውያን ወንድማማቾች እየተገናኙበት ነውና ለሌላ ቀንም እንዲጠቅመን እነዚህ ነገሮች እንዴት እናጠናክራቸው?
እንትን ነው ማለት promote ማድረግ እኮ ነው ዋናው። ለመጀመሪያ ጊዜ ዛሬ 6 ዓመት እናስታውሳለን እኮ አዲስ አበባ almost በሯን ዘግታ ነበር። ገባህ አይደለም? ማለት አሁን ሱቆች ምናምን አታይም ነበር። እያልክ እያልክ ነው እንትን እያልክ ያለው። በአሁኑ ሰዓት ትላንትና ማታ አሁን ለእኔ ተአምር ነው። Everywhere የማይሸጥ የማይገዛ የለም። ገባህ አይደለም? ይሄ ነው የኢኮኖሚ የእያንዳንዱ መሆኑን የምታየው። እዛ ጋር የሚንቀሳቀሰው ሰውዬ መሸጥ እቃ መግዛት ይፈልጋል ምናምን፣ ለሱ ደግሞ አቅርቦት የሚያቀርብለት አለ። የኔ ነው ማለት እሱ ነው። ገባ አይደለ? ሁሉም አሁን ለምሳሌ ሁሉም ሰው ወጥቶ እኮ ላያከብር ይችላል። ነገር ግን በዓሉን ሊያከብር የመጣው ሰው የሚፈልገውን ነገር ሲያገኝ ለሱ ምቹ የሆነ area ሲፈጠር ለዛ ነገር ያ ትክክለኛው ነገር እሱ ነው። ቅቡልነቱም ራሱ የአብሮነቱ። ሁለተኛ የኢሬቻ ራሱ ምንድን ነው የሚለውን ነገር ህዝቡ እያወቀው እያወቀው መምጣት ነው። ለረዥም ጊዜ politicize ሲደረግም ነበረ፣ የመንግስት ጣልቃ ገብነትም እየተባለ ነገር ግን አይደለም። ምናልባት ሰሞኑን ቅርብ ጊዜ የፋና documentary ሰርተን ነበረ፣ የለገሰ ነገውን ቀርሳ ገዳ ቱለማ የሚባል በሚል ርዕስ የሰራ ነው ነበረ። የዛሬ 1990ዎቹ መጀመሪያ አካባቢ የቱለማን ገዳ መጀመሪያ መልሰው መሬት ላይ ሲያደርጉ በአዲስ ሲመልሱት የመጀመሪያው አባ ገዳ ቦኩ ስር ገብቶ ነበረ። የቱለማ ገዳ በቦኩ ነበር የሚጠራውና አባ ገዳ እኔ ነኝ ብለው ሲወጡ ያኔ እንትን office ተከራይተው ዘበኛ ለመቅጠር እንቸገር ነበር ነው ያሉት። የነበረው mentality ችግር ማለት ነው። ገባ አይደል? እንትኑ ይሄ ነገር ግን ሄዶ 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 ተሰብሮ አሁን ኢሬቻ በዚህ ደረጃ ማየቱ ለረዥም ጊዜ negatively የተሰራውን ነገር መቀየር መቻሉ ነው። አሁን ይሄ የኔነት ስሜት መጣ።
የኔነት ስሜትም የኛ ነው ወደሚለው መጥቷል።
በተለይ አሉ እንደ ከመንግስት ደረጃ ታች ያለው መዋቅር ፊቱን ባዞረብን ሰዓት አባዱላ የኦሮሚያ ፕሬዚዳንት በነበሩበት ጊዜ ከኛ ጋር ወደ መልካ መሄዳቸው ሁሉን ነገር ነው የቀየረው። ታች ያለው መዋቅር በሚቀጥለው ዓመት እንዲህ አባዱላ ከመጣ እኛ አንቀርም ብሎ ከኛ ጋር መምጣት ጀመረ። Look፣ አሁን mentality ውን የሚቀይር፣ የህዝቡን ስነ ልቦናውን የሚያውቅ የተረዳ አመራር፣ ድጋፍ የሚሰጠው ማህበረሰብ፣ elite ኡ በትክክል ከነሱ ጋር መቆም ሲጀምር ቢዝነሱም ለራሱም ሲል ያለህን ነው ገበያ ይዘህ የምትወጣው። አሁን መስቀል መቼም ከበረከትነትም በላይ ነው የመስቀል በዓል አይደለም። የዓለም ይሄ ቅቡልነቱ ነው ለረዥም ጊዜ ህዝቡ እንትን ስላሉ። የኢሬቻን በተመሳሳይ ሁኔታ ትልቅ ፌስቲቫል ነው። ዓለም አቀፍ ስትል የሚያሳትፈው ነው። ጋንጂስ ላይ የሚካሄደው የሂንዱዎች Thanksgiving ያንን ሁሉ ገበያ ሊጠራ የቻለው promote በተደረገ መጠን ነው።
ህንዶች
So የኢሬቻ ምንነት ባወቀ ጊዜ አሁን ለምሳሌ ወደዛ ሲኬድ ራሱ እኮ አሁን የመንጻት ልጃገረዶች ናቸው ፊት ለፊት የሚሄዱት። የነሱ የንጽህና ከምንም ነገር የንጽህናና የመረጋጋት ምልክት ስለሆኑ ናቸው። እናቶች ይከተላሉ። የመስከን፣ የመምራት፣ የመሸከም እናቶች ናቸው የሚከተሉት።
አሰላለፉ ጭምር ፍልስፍና አለው ነው።
ፍልስፍናው ራሱ ይህንን ፍልስፍና promote ባደረግከው ቁጥር ነው ኢሬቻን የኢሬቻ ምንነት ሰው ገብቶት ለካ ይሄ ነው ኢሬቻ፣ ለካ እኔ ከሱም የምማረው አንድ ሺህ አንድ ነገር አለ።
እዛ ውስጥ ያለውን ፍልስፍና ተፈጥሮ ማለት ይሄ ቅጠሏ ሳር ይዞ መሄድ ማለት ልክ ኖህ ተራራ ላይ ጀልባ ላይ ሆኖ የህይወትን መቀጠል ያረጋገጠበት ሳር ማየቱ አይደለም፣ ህይወት ቀጥሏል ነው። ወደዛ ሲኬድ ይዘህ የምትሄደው ፍልስፍናው ይሄ ነው። ህይወት ቀጥሏል። Thank you። ውሃ ልክ እንደ ሌሎቹ እምነቶች ገዳም ዋቄፈናም ወይም ደግሞ የኦሮሞ ስርዓት ባህሉ እምነቱ እንትን የስነ ፍጥረት philosophy ወይም ደግሞ creation theory ያለው ነው፣ mythology ያለው ነው። ፈጣሪ Uumeen Walaabuu baate ይላል። ማለት ህይወት ወይም ደግሞ ተፈጥሮ ከወላቡ፣ ወላቡ ማለት universe እንደማለት ነው። Universe ን ፈጣሪ ሲፈጥር ፈጠረውና ለሁለት ከፈለው። የላይኛው ፀሐይ፣ ጨረቃ፣ ኮከቦች አሉ። ታች ደግሞ ውሃና የብስና ውሃ የሚለው ነው። So እግዚአብሔርን ለማመስገን ሲኬድ ለ thanksgiving ወደ ውሃው ትሄዳለህ፣ ለልመና ደግሞ ቱሉ ላይ ደግሞ ወደ ተራራው ትወጣለህ። ይህንን ፍልስፍና ይዞ ነው እንትን ያለው እና በዚህ ክንውን ውስጥ ነው ያለውና የዚህን እሳቤ በትክክል መሸጥ መቻል ያላወቀ በተለያየ መንገድ ሊፈርጀው ይችላል። ገባ አይደለም? በተለያየ መንገድ ስሙን ሊያጥለሽ ምናምን አለ። ቅቡልነቱ ደግሞ more ባወቀው ቁጥር ለዓለም አቀፉ ማህበረሰብ፣ በነገራችን ላይ እንዲህ ዓመትን ጠብቀን እንትን ስላልነው ምናምን ብቻ አይደለም። ይህንን በትልቅ feature documentary ዎች በጣም በተጠና መንገድ እነኝን የኢሬቻን ዱዳ ኢሬቻን ብቻ አይደለም ሌሎቹንም ማለት እዚህ ኢሬቻ ሰባ ብለን የምንጠራው በዓመት የሚደረገውን ብቻ አይደለም። የሆረ ፊንፊኔና ሆረ ሀርሰዴ በአጋጣሚ center ላይ መሆናቸው፣ በተለይ ሆረ ሀርሰዴ ነው መጀመሪያ በደንብ የተባለው እና ይሄ ኢሬቻ ሰባ የምንላቸው እነ ደንዲ ላይ አለ። አሁን ለምሳሌ መልካቴቴ next week አለ። መልካቴቴ ላይ እንደዚህ ገፈርሳ ላይ የሚካሄደው ማለት ነው።
ቡራዩ ላይ፣ ገፈርሳ ላይ፣
ደንዲ ደግሞ ራሱ ደንዲ ሐይቅ ያለበት እንትን ላይ ነው፣ ደንዲ ወረዳ ማለት ነው። ሶር ብትሄድ በተመሳሳይ ነው። ሶር ኢሉባቡር ላይ ነው።
ኢሉባቦር፣
እንደዚህ የገዳ center የሆኑ ቦታዎች በአጠቃላይ ይሄ ተመሳሳይ እንትን አለ። እነኛንም በዚሁ ልክ አሁን አንድ ቦታ ብቻ አሁንም አይናችን ራሱ ያለው እዚህ ጋር ነው። ይሄ የቱሪዝም ሰንሰለቱ ራሱ ኢሬቻው የትና የት የማይሄድበት ቦታ ኦሮሞ ባለበት ሁላ አለ። እንደ ሰባ ስትመጣ በተለይ ትልልቅ ሜሻሌ ኡልፎ የሚባሉ አምስት ነዋያ ቅዱሳን ማለት ትችላለህ። ለገዳው እንትን ከለቻ እና ቦኩ፣ ጫጩ፣ ጨሌና ሲንቄ የሚባሉ እነኚህ ለትልቅ ነገር ብቻ የሚወጡ ናቸው።
ጫጮች አሉ።
በጣም በሀገር ላይ ከባድ ቸነፈር የሆነ ረሃብ የመጣ ጊዜ ይወጣሉ። ከባድ ወታደር ጦርነት የመጣ ጊዜ ይወጣሉ። የሆነ ችግር ሲፈጠር አሊያም ደግሞ እንደዚህ ትልልቅ የሆኑ ባህላዊና የእምነትን መሰረት የያዙ ritual ስርዓቶች በሚኖሩበት ጊዜ የሚወጡ ናቸው። እነኚህን ነገሮች ምንነታቸውን more ባሳወቁ ቁጥር የኦሮሞን እንደ ትልልቅ እንዳንዳንዱ እንደ ኮንፊሽየስ እንደምትለው ወይ ደግሞ የክርስቲያኑ ዓለም የእስላሙ ዓለም እንደምትለው የምናምኑ ዓለም ትልልቅ ስርዓትንም ጭምር ይሄ ሰውና ፈጣሪን ማለት ይሄ የፍጡርና ፈጣሪን ግንኙነት ብቻ ሳይሆን ስርዓት መሆን የቻሉ ትልልቅ የ mythology አስፈላጊነት ለዚህ ነው። አንድ የሰው ልጅ ማንፈጠረው ከሞት በኋላ ህይወት ምንድን ነው ምናምን የሚለውን ትንንሽ ተራ የሆነውን የፈጣሪና ፍጡርን ትርጉም፣ ከዛ ባሻገር ደግሞ አስተዳደራዊ ስርዓት ይሄ egalitarian ሰው ሁሉ እኩል ነው ብሎ ማሰብ የቻለውን የገዳን ስርዓት ራሱ የሚሸጥበት ለዛ ነው። በገዳ creation theory ሰውን በአምስት ይከፍሉታል። አንተ ሰው ልጅ አምስት ነው ተብሎ አንተ ላይ ህግ ይወጣል። ለምሳሌ አንተ ልትወልደው የማትችለው ሊወልድህ የማይችልህ እህት ወንድምህ ነው። በተመሳሳይ area ላይ ነው ያለ ነው። ልትወልደው የምትችለው ሊወልድህ የማይችል ልጅህ ነው። ወደታች ይመጣል። ሴት ወንድ ልጅህ ነው። ልትወልደው የማትችለው ግን ሊወልድህ የሚችል ደግሞ እናት አባትህ ነው። ለእናት ለአባት ለልጁ ለወንድሞች የምሰጠውን ክብር ለሁሉም በዚህ እድሜ ገድቦ ያስቀመጠ፣ ሰው ሰውን ባሪያ የማያደርግበት፣ ህፃንን ከውጭ ስታስገባ በስነ ስርዓቱ በገዳ ስርዓት በጉዲፈቻ ልታሳድገው ነው። Even ያደገ ትልቅ ሰው የሆነን እንኳን ሊወልድ አሁን ለምሳሌ እኔ ወንድሞችን ማግኘት የሆነ ከሆነ ቤተሰብ ጋር በጣም ብዋደድ በጣም ብወዳቸውና ከነሱ ባልዋለድ እናታቸው እኔ ልትወልደኝ የምትችለው እናታቸው ልትወልደኝ የምትችለው ጡቷን አጥብታኝ ወንድማቸው ታደርገኛለች። ፍልስፍናው ገባህ አይደለም? ጡቷን ታጠባኝና ልጃቸው ወንድማቸው ያንን ጡት የመጥባትን ስነ ስርዓት ከፈጸምኩ በኋላ የእነሱ እናት ነች፣ ልወልዳት አልችልም፣ ልትወልደኝ ትችላለች። በእናትነት mentality እናትነቷን ተቀብዬ ወንድማቸው እሆናለሁ፣ ባሪያቸው አልሆንም እዛ ቤት ገብቼ ማለት ነው።
ልጅነትን አግኝተዋል።
እነሱ የሚያገኙትን ነገር ይሄንን የ egalitarian የሚባለውን የአኗኗር እሳቤ ወይም ደግሞ ፍልስፍናውንም ጭምር የምትሸጥበት ነው፣ ውስጡ የምታይበት ነውና በዚህ ልክ ነው ሊሰራበት የሚገባው ለማለት ነው።
ወንድሙ የተወሰነ ማንሳት ትችላለህ፣ የተወሰነ ትጨምርበታለህ።
ምናልባት
እና አሁን ትላልቅ ሀገራትን እናያቸው፣ አሁን እነ ብራዚልን ስናነሳቸው ፈልስፈው ሳምባ ናይል ሳምባ በአብዛኛው ላይ እነሱ ዳንስ ነው፣ ግን በየዓመቱ የሚገናኙበትና የፈለሰፉት ለራሳቸው። ይሄ ደግሞ ፍልስፍና ነው፣ በጣም ሰፊ ፍልስፍና ያለው፣ ብዙ እሴቶችን ያለበት፣ በየዓመቱ ከተፈጥሮና ከፈጣሪ ጋር የሚገናኝ ብዙ ሰፊ ነገር አለበት። እና እነዛ እነሱ ለመገናኛ ከተጠቀሙበት፣ እርስ በርስ ለመገናኘት፣ መረጃ ለመለዋወጥ፣ አንድነታቸውን ከማጠናከር አንጻር ከተጠቀሙበት፣ እኛስ ይህንን የመሰለ ጥልቅ የሆነ ፍልስፍና ያለውን ነገር እንዴት እንጠቀምበት የሚለውን መጨመር ይችላል። ዘመድኩን ያለው አጠር አድርገህ።
አይ በነገራችን ላይ ዘመድኩን ያነሳው ሀሳብ በጣም ገዢ ነው። እንዲህ ያሉ ፍልስፍናዊ እይታዎች በእኛ በህዝባችን ወይም ደግሞ በእኛ ውስጥ የመረዳት መጠኑ ምን ያህል ነው የሚለው ሁሌም ለእኔ ጥያቄ ነው። በነገራችን ላይ ይሄን መረዳት ስላልፈጠርን ብቻ ነው አሁን የተለያዩ አተያዮች የመጡት፣ እዛ ውስጥ የገባ ነው።
ውዥንብር ውስጥ የገባ
እንደዚህ ያለ እይታን በሚገባው ስላልተረዳን ነው። ይሄን ደግሞ ማን ምን ያደርግ ነው አይደል? ትልቁ እሬቻን በባህሉ ልክ ባለው ደረጃ ልክ ያው የሀገር መልክ ነው እንዳልነው ቅድም እንዳነሳ ነው፣ በዛ ልክ ለመሳል ምን ማድረግ አለብን? አንዱ ይሄኛውን ፍልስፍና በሚገባ መስራት ለትውልድ።
ማሳወቅ
አዎ promotion አንዱ ነገር ነው። ከ promotion ባለፈ ደግሞ ይሄንን እይታ ትውልድ ውስጥ ማስረጽ ትልቁ የቤት ስራ ነው። ያኔ የኔ ነው የሚለው mentality ይመጣል። ምክንያቱም እንዲህ ያለ ፍልስፍና ከኔ ነው ከወገኔ ነው የወጣ የሚለው አተያይ ይመጣል እኮ፣ አረዳድ ይመጣል አይደል? ነገ በኩራት እናወራዋለን። ሁሌ እኔ እሰማዋለሁ፣ የገዳ ስርዓት አለን፣ ዲሞክራሲ ቀድመን እኛ ነን entertain ያደረግነው የሚለው ሀሳብ ይመጣል። እነዚህ ቁንጽሎች ናቸው በስፋት የሚነገሩት። ነገር ግን ያለውን እዛ ጋ ያሉትን ፍልስፍናዊ ብያኔዎች፣ የተለያዩ አተያዮች ከትውልድ ጀምሮ ከእርከን ከእድሜ እርከን ጀምሮ ያሉ እያንዳንዱ ፍልስፍናዎች ትውልዱን ብትጠይቀው የሚመልስልህ የለም። እዚህ ላይ ትልቅ የቤት ስራ ይጠይቀናል። ይህን መስራት ትልቅ ምናልባትም አሁን ያሉ የተዛቡ አረዳዶችን ለማድረቅ ያስችላል ብዬ አስባለሁ። ከዛ ባለፈ ግን ምናልባት ቀደም ብለን ነካክተን ያለፍናቸው ጉዳዮች አሉ። እሬቻ አሁን ላይ በጣም የሁሉም ኢትዮጵያዊ እየሆነ መጥቷል። ምን አዳዲስ ነገሮችን እያከለ መጣ ለሚለው ቅድም ይድኔም አንተም ለመጥቀስ ሞክረሃል። የፋሽኑን ኢንዱስትሪ ምናልባትም የሆነ ደረጃ ከፍ አድርጎታል ብለን ማንሳት እንችላለን። በየዓመቱ አዳዲስ ግን ባህላዊ ይዘታቸውን ያለቀቁ አልባሳትን ነው የምንመለከተው በመድረኩ ላይ። ይሄ ደግሞ ኢንዱስትሪው ላይ ላለው ለተሰማራው አካል የገቢ ምንጭ ነው። ሌላ ኢኮኖሚያዊ ያልከውን አው በፊት አልነበረም። ምናልባት እንዲህ ሲከበር ሁሉም በሩን ይዘጋ ይሆን ይሆናል። አሁን ግን መልካም እድል ሆኖታል። እሬቻ ሲመጣ ቀድሞ ነው የሚዘጋጀው። ስለሚያቀርባቸው አገልግሎቶች ቀድሞ ነው የሚዘጋጀው። እንግዶች አሉብኝ ብሎ invest ያደርጋል። በዛ ልክም ገቢ ያገኛል እና ኢኮኖሚያዊ ተጠቃሚነቱን በዛው ልክ እያደገ ነው። እነዚህ ነገሮች ትኩረት ሊደረግባቸው ይገባል። እኔ ግን ይበልጥ የማነሳው ፍልስፍናው ላይ ትልቅ የሆነ የቤት ስራ አለብን፣ ያንን መስራት ነው የሚለውን አጽንኦት መስጠት ይኖርብናል።
በጣም
ቅድም የተወሰነ ተነስተዋል። ኢትዮጵያውያን ብዙ ሰዎች እየተገናኙበት ነው። አሁን almost አውዱ የኢትዮጵያውያን ሆኖ ኢትዮጵያን ወንድማማችነታቸውን የሚያንጸባርቁበት፣ የሚያጠነክሩበትና የህብረ ብሔራዊ በዓልም ሆኗል እና ብዙ ሰዎች እየተሳተፉበት ነው። አሁንም ቅድም ስናይ የነበረውም የብሔር ብሔረሰቦች ጭፈራ የጉራጌዎችን ስናይ ነበር። ከወላይታ፣ ከሲዳማ፣ ከተለያዩ ከጌዲዮም፣ ከሀላባ የመጡ ብዙ ሰዎች አሉና ምን ያህል የኔነት እየተሰማ እንዳለና ኢትዮጵያውያንን በአንድ መድረክ እያገናኘ እንደሆነና ይህንንም ቅድም ከነፍልስፍናው እየተረዳዳን ያንን አንድነታችንን ከማንጸባረቅ አንጻር ብዙ ነገር ይጠበቅብናልና እነዚያ ነገሮች በየዓመቱ እየታዩና እየጨመረ የመጣ ነገር ነውና እነዚህ ነገሮች በጣም ብዙ ጥንካሬዎችን ይፈልጋሉ። ማጠናከር የዛ ጥንካሬ ነው እንግዲህ ሀገራዊ ጥንካሬ የሚያመጣውና ከዚህ ውጪ እንግዲህ የመጀመሪያ የዛሬ ዓመት የዛሬ 2 ዓመት ምናምን አካባቢ ከኬንያ ብቻ ነበር እንግዶች ሲጋበዙ የነበሩት። ኬንያውያን በተለይ በዚህ በቦረና በኩል እንዲያም ተመሳሳይ ቋንቋ ብዙ ባህል የምንጓደንና ምን share የምናደርግ ህዝቦች ነን እና እነሱ ይመጣሉ ብዙውን ጊዜ። አሁን ደግሞ እየጨመረ መጥቷል። ከኔፓል ጭምር የሙዚቃ ትዕይንት ለማሳየትና ባህላቸውን share ለማድረግ የመጡ አሉ። ቅድም ወንድሙም እንዳነሳው ከሩዋንዳም ከሌላም ቦታ የመጡ አሉ እና አሁን ያንን ተሻግሯል። በቃ እሬቻ ከኦሮሚያ ከኢትዮጵያ ተሻግሮ አፍሪካውያንን አንድ ማድረጊያ መንገዱ ሆኗል እና እነዚህ ነገሮች የአፍሪካ ህብረት በተለይ አጀንዳ 2063ን ሲያመጣ economic integration ኑ አለ፣ ከዛም በኋላ public integration ኑ አለ። በአጠቃላይ ግን ይዘቱ በ2063 አንድነቷ የተጠበቀ፣ ህዝቦቿ አንድ የሆኑና በኢኮኖሚ በማህበር የታሰሩ የተሳሰሩ አፍሪካውያንን ለመፍጠር የታቀደ እቅድ አለና እነዛ ነገር ስናያቸው ኢትዮጵያ በአፍሪካ ቀንድም አጠቃላይ በአፍሪካ ያላትን ሚና እናስታውሳለን እና እነዚህ አይነት ባህሎችን የአፍሪካውያን ወንድሞችን ከማስተሳሰር አንጻር፣ ከ public diplomacy አንጻርስ ምን ያህል ፋይዳ ሊኖር ይችላል የሚለውን ደግሞ ከዘመድኩን እንጀምር።
ያነሳው እኮ ማለት ቀድሞም አንድ ነበር። አሁን ለምሳሌ እኮ ይሄ ባህል የኩሽ ባህል ነው ብለናል። የኩሽ ባህል ነው። Of course የኦሮሞ ማህበረሰብ ለረዥም ጊዜ አሁን በተለያየ variation ይገለጽ እንጂ የኩሽ ነገድ ያለው ነው። እንትና ኢሬቻን ኦሮሞዎች ኬንያ ውስጥም አሉ፣ ታንዛኒያ ውስጥም አሉ፣ ኡጋንዳ ውስጥም አሉ። በተመሳሳይ ሁኔታ እሱን ማስተሳሰር አንድ ነው፣ origin ኑን ማጥናት። በተረፈ ደግሞ የ public የህዝብ ለህዝብ ግንኙነት የሚለውን ነገር ደግሞ አንዱ ለምን ከሶስቱ pillar ኦች አንዱ ኢኮኖሚ ነው፣ አንዱ ፖለቲካዊ ነው። ፖለቲካዊ በመንግስት ደረጃ የሚሰራ የዲፕሎማሲ እንትን ነው። Then የህዝብ ለህዝብ ነው። ይሄ ሰንሰለቱን የምታጠናክሩት ቀድሞውኑ የነበረውን አንድነት የበለጠ የአፍሪካ ህዝብ ምናልባት በሁኔታ የታሪክ አጋጣሚ የምስራቅ አፍሪካ በአንድ አስተዳደር ስር ቆይቶ ሊሆን ይችላል እኮ በተለያየ ጊዜ ማለት ነው። ይሄ ካርታም ራሱ for that matter የ colonial ካርታ ነው የሚባለው። ትልቁ ነገር ምንድነው? የህዝቡን አንድነት ነው። Adjacent የሆነ ተቀራራቢ የሆነ እንትን ላይ ያለን ህዝብ በትክክል ያለውን ሀብት ቅድም አንስተነዋል። ልክ በኢኮኖሚው የትራንስፖርት ኮሪደር እንደምትሰራው ያንን ትራንስፖርት ኮሪደር ደግሞ በህዝብ ለህዝብ ስታጠናክረው ነው በትክክል ኢኮኖሚውም ዲፕሎማሲውም ሁሉም ነገር ጫፍ ላይ ማለት የሚፈለገውን ውጤት ሊያመጣ የሚችለው። በ public diplomacy ያገናኘውን ህዝብ በፖለቲካ በቀላሉ ልታለያየው አትችልም። ለምሳሌ በ public diplomacy ሱዳንና ኢትዮጵያ መሀል የተሰራው በጣም ትልቅ ነው። በነገራችን ላይ የሱዳንኛ ዘፈን እኮ almost ከምናውቀው እንትን ቀጥሎ perform የምናደርገው ነው። ገባህ አይደለ? ይሄ public diplomacy ው ለምሳሌ 1960ዎቹ አካባቢ የተሰራው public diplomacy በጣም ትልቅ ነበረ። በወቅቱም የነበረው በሙዚቃ ራሱ በሙዚቃ ምን ያህል አቅም እንዳለው ኬፍ ዘየኩም የምትለዋን ዘፈን ጤና ይስጥልኝ እንደምናችሁ በኦሮምኛው በምኑ በምኑ ተተርጉሞ ሲሰራ ይሄ public diplomacy ው ትልቅ ነው ትርጉሙ። ቀለል አድርገን እንትን የምንለው አይደለም። So ይሄንን በየቦታው ስትሸጠው ነው ነገሌ የሚለውን ነገር እዛ ጭንቅላት እዛ ማህበረሰብ ጭንቅላት ውስጥ print የምታደርገው፣ ማለት በቃ ጭንቅላት ውስጥ እንዲኖር ታደርገዋለህ። ያንን ደግሞ በተጨማሪ በኢኮኖሚው በእንትን ትስስሩ በንግድ ትስስሩ እየበለጠ እያጠናከረው ስትመጣ መሰረቱ base ኡ ጠንካራ ይሆናል። ስለዚህ ይሄ ፋይዳው ከእንትን በላይ ነው፣ ከምንለው በላይ ነው ልልህ ነው። ማለት ቀላል የሚባል አይደለም። የህዝብ ለህዝብ ግንኙነቱ plus የኔነት ስሜት እንዳልነው ነው። ይሄ እንዲህ አይነት እሳቤ አለ የሚለው by the way የትኛውም ነገር የሆነ ቦታ ተሸጦ የሰው ጭንቅላት ውስጥ ሊቀር የሚችለው እሳቤው ነው፣ ፍልስፍናው ነው፣ ውስጡ ያለው ፍልስፍናው ነው። የኢሬፈና የኢሬቻ ስነ ስርዓት ምንነት የሚመራበት እሳቤ እና ሰዎች ይሄን ነገር ሲከውኑ ምንን ለማመልከት ነው? ልክ በአብርሃም ዘመን ወደ ተራራ እንደሚወጣው ወደ ወንዝ እንደሚወረደው አይነት original የሆነ የጥንት ፍልስፍና ነው። የጥንት ፍልስፍና ነው። ይሄ ፍልስፍና ምንድን ነው ማለት safuu የሚባለው ወይም ደግሞ ይሄ የተፈጥሮ ህግ Saba uumeen gurraacha ቅድም ገላናን እየሰማ ነው ነበር። Saba uumeen gurraacha, uumaan gurraacha, uumamnis gurraacha ይላል። Gurraacha ማለት የንጽህና ምልክት ነው። Gurraacha ጥቁር ማለት ነው በትርጉሙ። ግን uumeen gurraacha አሁን ለምሳሌ ውሃ ስጠኝ ሲል ምን ትጠጣለህ? ጥቁር ውሃ ስጠኝ እኮ ነው የሚለው። ንጹህ ውሃ ስጠኝ ማለት ነው። ገባህ አይደለ?
ንጹህ ሆነህ ነው ወደዛ የምትሄደው። ከፈጣሪ ጋር የምትታረቀው ውስጥ ራሱ ንጹህ ሲሆን ነው። አሁን ጥቁርን እንደ dark እንደምንለው አይደለም። ንጽህናውን እንደ አይደለም።
በአሉታዊ እንደሚተረጎመው አይደለም።
Gurraacha ማለት በቃ ንጹህ ውሃ ስጠኝ ማለት ጥቁር ውሃ ስጠኝ ነው የሚለው ፍልስፍናዊ ቃሉ ራሱ ምንድን ነው ይሄ በ metaphor ኡ ራሱ ማለት ነው፣ ዘይቤያዊ አገላለጹ። ሁለተኛ Haga uumaa uumamaa gurraacha garaan garbaa ይላል። Tokkicha maqaan dhibbaa leemmoo rooba leemmoo ማለት ቅዱስ ማለት ነው።
ገራ ተሊላ።
Rooba taliila ማለት ንጹህ ዝናብ። በነገራችን ላይ አሲድነትም ቤዝነትም የሌለው ንጹህ ውሃ የዝናብ ገና መሬት ሳይነካ የዝናብ ውሃ ነው። ይሄንን በዚህ ደረጃ ፈጣሪንና ፍጡርን መተርጎም የቻለን ስነ ስርዓት እንዴት ነው የምተረጉመው የሚለው ለህዝቡ እንዴት ነው የምታስረዳው? ይሄንን እውነታ ለህዝቡ ስታስረዳው ነው የእሱ ምንነትም ዋጋውም አውቆ ኢሬቻን አሁን ካለበት ምናልባትም ሁለት ሶስት ደረጃ ከፍ ማድረግ የሚቻለው። Of course በተጠና ደረጃ በመዋቅር ለምሳሌ ባህልና ቱሪዝም፣ የቱሪዝም ኮሚሽን እነኚህ ስራቸው ነው፣ መስራት ያለባቸውን ነገሮች ይሰራሉ። በዩኔስኮ ማስመዝገቡም አንዱ ነው። ለምን የመስቀልንም ብትለው ጥምቀትንም ብትለው በዩኔስኮ መመዝገባቸው አንዱ ትልቅ የዓለማችን የቱሪዝም ሰነድ ነው። ትልቁ የመጨረሻው ትልቁ ሰነድ ነው። በዛ ሰነድ ላይ መመዝገብ ማለት ቀላል ነገር አይደለም። እሱን ማሳካት ሲቻልና እንደተባለው ደግሞ ይህንን ሀሳቡን በትክክል ለእያንዳንዱ በሚገባው ቋንቋ፣ በኦሮምኛ አይደለም፣ ለሌላው ማህበረሰብ ለሁሉም በሁሉም ቋንቋ መድረስ ሲቻልና ያንን ነገር መሸጥ ሲቻል በትክክል ይሄ ሀብት የምትለውን ነገር የእሱ የሀብቱን ምንነት አውቆ መጥቶ እዚህ እንትን ውስጥ ለመሳተፍ ራሱን engage አድርጎ feeling ኡን ስሜቱን ለመረዳት የሚመጣውም ቁጥር በዛው ልክ እያሻቀበ ይመጣል ብዬ ነው የማስበው።
የቅኝ ገዢዎች ትልቁ ሴራ የነበረው ሁላችንም እንደምናስታውሰው በታሪክ ውስጥ ስንማር እንግዲህ ኢትዮጵያን በደንብ ሊገዟት ሲፈልጉ በቋንቋ በሃይማኖት ምን ያህል እንደከፈሉ እናውቃለን። እና ከዛ ውጭ ደግሞ አፍሪካውያን እናስባቸው እስቲ። አሁን አፍሪካውያን በ color ኣችንም ወይ ደግሞ በፊት ገጽታችንም በባህላችን በሃይማኖታችን በአብዛኛዎቻችን እንመሳሰላለን። እና የቅኝ ገዢዎችም የመጀመሪያው መበተኛ አፍሪካን መግዛት የሚቻለው አንዱ ከሆኑ ምን ያህል ጥንካሬያቸውን ሊያሳዩ እንደሚቻሉ ይታወቃል። እና ይሄ ባህላዊ ወይም ደግሞ ይሄ ማንነታዊ እሴታቸውን ማጥፋት ላይ ነውና ትኩረት ያደረጉት። አሁን አሁን ግን እሬቻን ጨምሮ በጣም ትላልቅ በየሀገራት የሚካሄዱ አፍሪካ ውስጥ የሚካሄዱ ትላልቅ ኩነቶች እነዚህ ባህላዊና ሃይማኖታዊ ኩነቶች አሉና እነዛ ነገሮች አፍሪካውያንን እያስተሳሰሩ ነው ያሉትና ዘመድኩን የተወሰነ አንስቶታል። ወንድሙም የተወሰኑ በተለይ ከቱሪዝም ሳምንት ጋር ተያይዞ ብዙ የአፍሪካ ሀገር ወንድሞቻችን መጥተው ሲሳተፉ ነበርና እነሱ ጋርም ሲታይ የነበረው feeling ወይም ደግሞ ስሜታቸው በጣም ትልቅ ነበርና ከዛ አንጻር እናንሳ ውስጥ የአፍሪካዊነትን ከማጠናከር አንጻር ወንድማማቾቻችንን አንድ ከማድረግ አንጻርስ የሚለውን የተወሰነ አንሳልን ከነሱ ሀሳብ ጋር አንድ ላይ።
በጣም ጥሩ። አንድ የገረመኝን ሀሳብ ላንሳ። ከባልደረባችን አዲስ ታምራት ጋር ነው ከሩዋንዳ የመጣችው የቱሪዝምና የአገልግሎት ባለሙያ ቆይታ ያደረገችውና እዛ ላይ ያነሳችው ሀሳብ ነበር። በእርግጥ ስለ ኢትዮጵያ የምታውቀው ኢትዮጵያ ሰፊ ወይም ደግሞ ትልቅ የሕዝብ ቁጥር ያላት ሀገር ነች። አንድ ይህን ታውቃለች። ሁለት በቅኝ ግዛት ያልተገዛች ነች የሚለውን አስምራበታለች። ከዛ ባለፈ አዎ ይሄኛውን ነው የያዙት።
ብዙ አፍሪካውያን የሚያውቁት
ከዛ ባለፈ ብዙ እድሎች አሉባት ብላ ታስባለች። ያው እድሎች የሚመጡት አንድ ካለን የህዝብ ብዛትም አንጻር እንደ እድል ይታያል አይደል? በብዙ መለኪያ እነዛ እድሎች ይታያሉና እነዚህን ያነሳች። ከዛ በኋላ ምንም አታውቅም። ይቅርታ አይነት ነገር ትላታለች ብላ እኔ conversation ኣቸውን እየሰማሁ ነበረ ንግግራቸውን እና ከዛ ግን እዚህ በቱሪዝም ሳምንቱ ላይ መጥቼ የነበረኝን መረዳት ከዛ በዘለለ በጣም በሚገርም ሁኔታ እንድረዳው ኢትዮጵያን እንድረዳት አድርጎኛል። ስለ ባህል፣ ስለ አጠቃላይ ስላለው ሀገሪቱ ውስጥ ስላለው እንቅስቃሴ፣ ባህላዊ ክዋኔዎች፣ የቱሪስት መዳረሻዎች፣ ያሉ ብሔር ብሔረሰቦችም የነሱን ክዋኔዎች በተመለከተ አጠቃላይ እነዚህ ልረዳ ችያለሁ። ትልቅ አቅም አላት ኢትዮጵያ። የሚገርመው ግን አለች ይሄን ትልቅ አቅም ይዛ በዚህኛው week በእንትን በኦሮሚያ ቱሪዝም ሳምንቱ ላይ የተጋበዙ የአፍሪካ ሀገራት ጥቂቶች ናቸው አለች።
ሳምንት ካሉት 54 55
አዎ ካሉት ሀገራት why not ናይጄሪያ፣ ከዛ ለምን አይመጡም? ለምንድን ነው ከምስራቅ አፍሪካ ብቻ ትላለች። ለምን አይመጡም? እኛ ለምን ባህላችንን አንሸጥም? እኛውን ሩዋንዳ ያለንን እንዴት አድርገን የውጭ ጎብኝን እንዴት አድርገን እንደምንስብ ለእናንተ አቅርበናል። እዚህ ጋር ሽጠንላችኋል። ይህን ይህን አድርገን ነው እኛ ከቱሪዝሙ ገቢ የምናገኘው የሚለውን ሀሳብ ነግረናችኋል። እናንተም ያላችሁን ሰጥታችሁናል። ግን እናንተ ጋር እምቅ አቅም አለ። ይህን ግን አላወጣችሁትም፣ አልሸጣችሁትም። እኛ ብቻ አይደለም መምጣት ያለብን፣ አምስት ሀገራት ስድስት ሀገራት ብቻ አይደለም መምጣት ያለበት። ስለዚህ ሁሉም አዎ እና ተቆጭታ ነው ይህን ያወራችውና እንደውም መታችሁ ከሩዋንዳ እንዴት በቱሪዝሙ ዘርፍ ላይ እንደምትሰራ ልምድ መቅሰም ብችሉ የሚል ምክር ሀሳብ ጭምር ነው ያቀረበችውና ሩዋንዳ እንደምናውቀው ነው ቱሪዝሙ ከፍተኛ አንደኛው ትልቁ ገቢ ነው።
ያስብላልም ደግሞ ከዚህ ሁሉ የአፍሪካ ሀገር
ለምንድን ነው ብላም ትጠይቃታለች። ምንድን ነው ሚስጥሩ? እናንተ በቱሪዝሙ ከአፍሪካ በልዩነት ልትጠቀሱ የቻላችሁበት ሚስጥሩ ምንድን ነው ስትላት leadership አንድ አይነት አዎ ደጋግማ ያነሳችላት ቁርጠኛ የሆነ የዘርፉ አመራር፣ መንግስት ደግሞ ለዘርፉ ያልተቆጠበ ድጋፉን ያደርጋል።
አመራራ
በየትኛውም ዘርፍ ቱሪዝምን በተመለከተ በኩል የትኛውንም ድጋፍ ያደርጋል። እነዚህ ነገሮች ሩዋንዳ ከአፍሪካ ቀዳሚው የቱሪዝም ገበያ ወይም ገበያ ያላት ወይም ቱሪዝሟን የምትሸጥ አገር አድርጓታል። የአርሰናል ስፖንሰርም ናቸው አይደለ?
ስፖንሰር ናቸው፣ ሙሉ ስፖንሰር Visit Rwanda።
Visit Rwanda እዚች ጋር ያደርጋሉና ምን ያህል ርቀት እንደሄዱ ያየንበት ነው። እኛም ካለን አቅም ኢሬቻውን ብቻ አይደለም እንደ ሀገር ካለን አቅም አንጻር ትልቅ የቤት ስራ ይጠብቀናል። ያንን ምክር ሀሳብ የሰጠችበት ነበር እና ገና ይቀረናል። በዚህ በአምስት ሀገራት ብቻ መወሰን እንደሌለበትም ጭምር የተነሳበት ነውና ሌሎችን አካተን ደግሞ እንደዚሁ መሸጥ ከቻልን የማይመጡበት ምክንያት እንደሌለ ማሳያ ነው ካሉን ጸጋዎች አንጻር።
ዛሬ እንግዲህ ሆረ ፊንፊኔ ላይ ከሌሊቱ ከ8 ሰዓት ጀምሮ ነው እንግዲህ እናንተም ስትዘግቡት የነበረው፣ ሁላችንም ስንመለከተው የነበረውና ያለውን ድባብ እናስታውሳለን። ምን ያህል ድካም ያሌለበት ወጣቶችን ካያቸው አዲስ አበባ ውስጥ በአብዛኛው ካለ እንቅልፍ ነው አዲስ አበባ ሙሉ። አዲስ አበባ ደግሞ ለዚህ በጣም የተመቸች ናት። በተለይ ከኮሪደር ልማቱ ጋር ተያይዞ ራሱን የቻለ ሌላ ድባብ፣ ቅድም ያነሳናቸው እነዚህ ባህላዊ ልብሶች፣ በነገራችን ላይ እነዚህ ትላልቅ ባህላት አሁን መስቀልን አነሳን፣ ከዚያም በኋላ ጥምቀትን እናነሳለን። እሬቻ በየዓመቱ እየታየበት ያለው ነገር ምንድን ነው? ገበያው በተለይ ከስራ እድል ፈጠራው ጋር ተያይዞ አሁን ዛሬ እኔና እናንተ የለበስነው ልብስ የዛሬ ዓመት expire ያደርጋል፣ ከስራ ውጪ ነው የሚሆነው።
እውነት ነው።
ምክንያቱም አዳዲስ የሆኑ ባህላዊ እሴታቸውን ሳይለቁ አሁን ይህ ልብስ የኦሮሞ ባህላዊ ልብስ እንደሆነ ይታወቃል። Next ደግሞ በጣም ፍቺውን ሳይለውጥ እሴቱን ሳይለውጥ በሌላ ዲዛይን እየመጣ ነው እና በጣም ኃይለኛ ፉክክር እየታየበት ያለ ኃይለኛ የገቢ ምንጭ ለብዙ ሰዎችም ከባህሉን ከማስተዋወቅ አንጻር፣ ከኢኮኖሚ አንጻር፣ ከግል ኢኮኖሚ አንጻር ነው ያነሳ ነው።
በሌላ ዲዛይን
እንግዲህ የነዛ ሁሉ ድምር ነው የሀገርም የክልሉም ኢኮኖሚ የሚሆነው እና ብዙ ነገሮችን አንስተናል። እነዚህን እዚህ ካየናቸው ነገ ደግሞ በጣም በድምቀት የሚከበረውና ከአሁኑ ጀምሮ ወንድሙንም እዚህ ያቆየ ነው። ለዛ ነው ወደ ቢሾፍቱ መሄዱ አይቀርም እና ብዙ ባልደረቦቻችን ወደዛ ሄደዋል። ሌሎችም ሆረ ፊንፊኔ ላይ የነበሩ ወገኖቻችንም ቀጥታ ወደ ሆራ አርሰዲ ነው እየሄዱ ያሉትና እዛ ያለው ድባብ ደግሞ በጣም የሚጠበቅ ብዙ የሀገር ውስጥም የውጭም ቱሪስቶች የሚገኙበት ነው እና አሁን ካነሳናቸው እሴቶች አንጻር፣ አሁን ካነሳናቸው ሀገራዊ ጥቅሞችን ብዙ ነገር አንስተናል። ማህበራዊ ትስስራችንን ከማጠናከር አንስተናል። የክልል ወንድሞቻችን አንስተናል። ከዛ በኋላ ይሄ regional integration ኑን አንስተናል። ቀጠናዊ ትስስር አንስተናል። ከነዚህ ሁሉ ጥቅሞች አንጻር እንግዲህ ነገ ቢሾፍቱ ላይ የሚከበረውንስ እንዴት ብናከብረው ነው more ከአዲስ አበባው ከሆረ ፊንፊኔ የበለጠ አስተዋውቀ ነው ኢትዮጵያም በዛ ውስጥ እንድታይ ማድረግ የምንችለው የሚለው ላይ እስቲ ከማንስ ምን ይጠበቃል፣ እንዴት ስናክብረው የሚለውን እንቀጥል በዛው።
እኔ ትላንትና ማታ ጀምሮ ሳይ ነበር። ማለት እኛም እዛው ነው በቃ አዳራችንም እዚሁ ቅርብ ነው ያደርነው እና ሳይ ነበር። የምትረዳው ምንድን ነው መሰለህ፣ ሰው የራሴ ብሎ ለሚያስበው ነገር ምን ያህል ቅናዊ እንደሆነ ነው። ገባህ አይደለም? በቃ the whole night ከትላንትና ጀምሮ ምናልባት እኮ ስንት ኪሎ ሜትር እኮ መሀል ከተማ እንግዲህ ለደህንነት ሲባል የተዘጉ መንገዶች አሉ።
የታክሲ መንገዶች አሉ።
አዎ፣ ያንን ሁሉ በእግሩ ነው የመጣው። አዲስ አበባ ጥቅጥቅ ብላለች። እንደው ይህንን ሁሉ ህዝብ የሚያስተናግድ አልጋም የላትም። Actually ከህዝብ ብዛት አንፃር ማለት ነው የትም የለም። እና የምሬን ነው። ማታ አያድርገውና ዝናብ ቢዘንብ ህዝብ ምንድን ነው የሚሆነው ነው የኔ እንትን
ደግሞ አልዘነበም።
አጋጣሚ የሚገርም ነበረ።
ማለት የሚያሳስበኝ ሲያሳስበኝ የነበረው ማለት የት ነው የሚገባው? ለምን የመስቀል ቀን የሆነ ጊዜ እኮ በመሀል ጥሎ ነበረ እና ትንሽ የፈጠረውን mess አይተናል። እና ይሄ ዝናብ ቢዘንብስ ማለት በቃ ህዝቡ ምን ያህል ቀናዊ እንደሆነ ነው። አሁን የጥምቀት ጊዜ ለምሳሌ የጥምቀት ጊዜ ታቦት ሲሄድ ወጣቱ ሸራ ከዚህ ለማንጠፍ ያለውን እንትን አይተሃል አይደል? ልክ እንደዛ ይሄም በቃ the whole night ሙሉ ሌሊቱን በደስታ ነው። የሚደክምም አይመስልም። አሁንም ጠዋት እንደዛው ነው ያ ወጣት። ግማሹ ደግሞ ይቀጥላል አሁንም እንትን የሚለው እና ይሄ
ከዚህ እስከ ቢሾፍቱ በእግር የሚሄድ ሰው አለ። በነገራችን የዛሬ ዓመት እኔም ተረኛ ነበርኩ ወደዛ ሲሄድና እኛ ከዚህ ሌሊት ስንዘግብ ቆይተን ነው ወደዛ ሄድን ነው። ድካሙና በመኪና ነበር የሄድነው። ያ ሁሉ የፋና crew እንዳለ ወደዛ ነው የሄደውና በእግር ቢሾፍቱ ያለውን ፀሐይ እናስታውሳለን። ከዚህ ወደዛ ያለውን ፀሐይ ድካሙና እዚህ ሌሊት የነበረውን ድካም አለ። ከዛ ደግሞ ከዚህ ቢሾፍቱ በዛ ፀሐይ በእግር መሄድ ምን ያህል ሳይኮሎጂን ምን ያህል ጥንካሬ እንደኖረው የሚያሳይ
እየተዝናናም ነው እኮ የሚሄደው ማለት ከሀገርንም እያየ ለምሳሌ ከዚህ ተነስቶ ዱከም ደርሶ እያለ ዱከም ቁርሱን ምሳውን በልቶ ከዛ እንደገና ደግሞ እያለ የሚሄድም አለ። እና ምንድን ምን ልልህ ነው መሰለህ፣ በጉልበቱም በሰዓቱም በገንዘቡም አይሰስትም በዚህን ሰዓት። ይህንን እንዴት ስኬታማ እናድርገው ነው። አሁን ለምሳሌ ፍላጎት አለ እንዳልኩ የዛሬ almost የዛሬ 15 ምናምን አመት አዲስ አበባ ላይ በቁጥር ይታወቃሉ የልብስ ቤቶች በቁጥር ይታወቃሉ። እነሱም እንዳልኩ አመለካከት የሚባለው ነገር የተበላሸ አመለካከት፣ ትክክል ያልሆነ አመለካከት ይሄንን ጥቁር፣ ቀይ፣ ነጭ የሆነው እንትን ፖለቲካዊ ትርጉም ተሰጥቶት ሻጩ የሚቀማ ነበር፣ ለባሹ የሚቀማ ነበር በወቅቱ ማለት ነው። እንትን ነው የነበረው mentality ችግር ነበረ። የገዳው ምንድነው ዛፉ የገዳው ዛፍ እንዲህ ነው እንዲህ ነው የሚል interpretation ሁላ የሚሰጥበት ነበር። ያንን ሁሉ አባገዳዎች ይሄ የአባገዳ ፋጂ ነው የሚባለው የነሱ እንደ ሰንደቅ እንደማለት ነው። አባገዳ የገዳ ስርዓት ሰንደቅ ማለት ነው። አባገዳ እሱ ነው የሚለብሰው።
ይኸው ከዚህ ከጀርባችን የምናየው ማለት ነው።
ይሄ ከጀርባ የምናየው ጥቁር፣ ቀይ፣ ነጩ ማለት ነው። እሱ ሌላ ትርጉም ነበረው። አሁን ግን እያለ እያለ ያ mentality መቀየሩ ያንን ምርት የሚለብሰው ህዝብ ያለ ምንም ፍርሃት መልበስ ነው የተጀመረው። አንድ እሱ ነው ማለት politically የመጣውንም ለውጥ recognize ማድረግ አስፈላጊ ነው። ለምን በፊት በነበረው እንደ ሀገር የነበረው የፖለቲካ ችግር ኢሬቻ ላይም ችግር ነበር።
አጥልቷል።
አዎ በጣም ችግር ነበረ። ማለት ትልልቅ የሚባሉ ችግሮችም የተፈጠሩበት ነው በታሪክ አጋጣሚ። Anyways ከዛ ተሸጋግረን አሁን በተለይ በተለይ ደግሞ ያለፉት 7 8 ዓመታት 6 ዓመታት በተለይ 6 ዓመታት በጣም ትልቅ ልዩነት የተፈጠረበት ከሁሉም በላይ ኢሬቻ ፊንፊኔ የሆረ ፊንፊኔ ኢሬቻ ማለት ወደ center ኡ ያመጣበት ነው።
ሆረ ፊንፊኔ
አሁን የኢሬቻን ከሆነ ከኪስ ፊት ለፊት አዎ ግንባር ላይ የሚያመጣ ነው።
የህዝብ ያደረገ
ግንባር ላይ የሚያመጣ ነው። አዲስ አበባ ከተማ ላይ አሁን ታያለህ እንግዲህ አሁን ከሰዓት ጀምሮ ከአሁን ሰዓት ጀምሮ ፌስቡክ በ social media ውን ብትገባ ይሄ የኮሪደር ልማት ያሳመረው ከተማ ላይ ያለውን የፎቶ አይነት ታየዋለህ። አሁን ገባ አይደለም? አልባሳቱ ለምሳሌ የሚመጣው 5 ሚሊዮን እንኳን ብለህ ብታስበው ከዚህ ውስጥ አንድ አስረኛው አዲስ ልብስ ገዛ ብለህ ማሰብ 500,000 ሰው ማለት ነው። ግማሽ ሚሊዮን ማለት ነው። ግማሽ ሚሊዮን ህዝብ በዚህ ሰዓት ልብስ ገዛ ማለት imagine አድርገው ሂሳቡን ስራው።
ሂሳቡን ሲሰራ በቀላሉ
ከሸማኔ ጀምረ ከጥጡ ጀምረ እስከ ምናምኑ ድረስ ያለውን እንትን ታየዋለህ።
ያው ከመጀመሪያ
ሁለተኛ ነገር ደግሞ የ cultural diversity ው ነው። Cultural diversity ው አሁን ብሔር ብሔረሰቦቹ እንኳን የሚመጡትን ትተን ማለት ነው የኦሮሞን ነገሮች ብቻ ከራያ ጀምረ እስከ ሞያሌ ድረስ፣ ከጭናክሰን ጀምረ እስከ ምን ድረስ ከወለጋ ድረስ ያለውን ድንበር መሀል ይዘህ ብታየው ይሄ ሁሉ አለባበስ፣ ይሄ ሁሉ የአለባበስ አይነት ወይ ደግሞ የ culture አይነት፣ የቀለም አይነት market ኡ ላይ ያለውን ነገር ዓለም አቀፍ ዲዛይን የሚባለውን ነገር የሚመጣው እዚህ ነው። አሁን ያለህን ይዘህ ነው ገበያ የምትወጣው። በነገራችን ላይ የሰው ይዘህ አይደለም ገበያ የምትወጣው። ለምን already ሌላው የራሱን promote አድርጎ ጨርሶ ለአንተ ሸጦልሃል። አንተ ያለህን ነው የምትሸጠው። ስለዚህ ያለህን ልሸጥ የምችለው ደግሞ በእንደዚህ አይነት occasion ትልልቅ አሁን ለምሳሌ ኢሬቻን አስታከው ቅድም አንስታችሁ ነበር። ባዛሩ እንደዚህ የሚደረጉ አሉ አይደለም?
ፎረሞች፣ ኮንፈረንሶች አሉ።
ፎረሞች ምናምኖቹ ባዛሮች ከተለያዩ አካባቢ የመጡ አሁን የኡጋንዳ ዋና ያነሳልኝ አይደለም?
ሩዋንዳ
የኡጋንዳ የሚኒስትር እንዳልኩ ነው። Promote የማድረግ አቅማችን እስካሁንም አለ። ሲጀመር እኮ ከድንዛዜ ውስጥም እኮ መውጣታችን የቅርብ ጊዜ ትውስታ ነው።
ገባ አይደለም? ከውዥንብሩ ራሱ መውጣታችን ይህንን ለውጥ ለማምጣት እንደዚህ ትልልቅ ሰዎችን ስም እየጠራን በዚህ ሰዓት እንደዚህ አይነት ነገር መሆኑ፣ በዚህ ሰዓት እንዲህ አይነት ነገር መሆኑ አሁን ያለውን ነገር ለውጥ በዚህ ደረጃ አምጥቶታል የሚለውን ነው። ይሄንን ለውጥ ደግሞ በትክክል ካወቅከው በኋላ ደግሞ እኛ ራሳችን አውቀነው more በተለያየ የማስተዋወቂያ የመሸጫ ሀሳብን የመሸጫ የነበረን እሳቤን እውቀትን የመሸጫ platform ኦች ተጠቅመ እነሱን ለሁሉም ጋር በሁሉም ቋንቋ ማድረስ ስትችል ኦ ይሄም አለ እንዴ የሚለው ነገር የሚመጣው ያኔ ነውና እኛም ራሳችን ይህንን ትልቅ ሀብት ራሱ ማወቃችን የቅርብ ጊዜ ትውስታ ነው። ቅድም ደግሞ እንዳነሳችሁት በየተለያዩ የብሔር ብሔረሰቦች አዲስ ዓመት ምናምን የሚሉ almost ከ6,000 በላይ calendar ኦች እንዳሉ ነው በዓለም ላይ የሚናገረው። በነገራችን ላይ እያንዳንዱ calendar የራሱ የሆነ ተአምረኛ ፍልስፍና አለው፣ የሚገራርም ፍልስፍና በጨረቃ ቆጥሮ ቀኑን ደግሞ ሞራ አይቶ የሚወስን ይህንን እውቀት ገባህ አይደለም? ይህንን ነባር እውቀት ምንድን ነው ብለህ ሌሎቹ ጋር እኮ ጀግና በሌለበት ጀግና እየፈጠሩ ነው አይደለም? እዚህ ጋር ግን ያለህን አውቀኸው ስታቀው በትክክል ብዝሃነትን በትክክል የሚረዳ ህዝብ ያለውን ነገር ያወቀ የተሰጠው አልተሰጠንም።
ያለን ነገር
እዛ ላይ ሊሰራ ይገባል። ተሰጥኦ ማለት ሀብቱ እንዳለ ሆኖ ግን ወደ እውቀት ሁላችንም እንድናውቀው ለሁላችንም በምናውቀው ቋንቋ በሚገባ መንገድ በምንጠቀመው platform አልቀረበልንም። እዚህ ላይ የሚመለከተው አካል በጣም ሊሰራበት ይገባል። የ art ኡ ኢንዱስትሪ በትክክል ኢንዱስትሪ ራሱ ኢንዱስትሪ መሆን የሚችለው እኛን የሚመስል ኢንዱስትሪ መፈጠር የሚችለው እነኚህን እውቀቶች ሀብቶችን አውቆ እነሱን ለኛ ማቅረብ በቻለበት ጊዜ ነው። የግል ሚዲያ or የመንግስት ሚዲያ ምናምን በሚሰራው ነገር ብቻም አይደለም። እዛ ጋር content produce የሚያደርገው የመዝናኛው ኢንዱስትሪ አካላት በእውቀት ላይ የተመሰረተ ጥናት base ያደረገ የዚህን ህዝብ ለሱ የሱ ማንነት ያለበት የሱ ማንነት ባለበት ውስጥ የሚፈጠር art አይነት በትክክል የዚህ ህዝብን ማንነት የሚገልጥ ነውና የኛ የሚባለው ነገር የሚመጣው በዛ ውስጥ ነው።
ካለን ሰዓት አንጻር ወንድሙ 3 ደቂቃ ልስጥህና ምን መሆን አለበት አጠር አድርገህ ታነሳልኛለህ።
ምናልባት ዘመድኩንም ጠቅለል አድርጎ ስላነሳው እኔ ሁለት ሀሳብ ብቻ ምናልባት ላንሳ። Literature ኡን ወይም art ኡን እሱ ስለነካው art ኡ ከነዚህ ማህበረሰባዊ እሴቶች መቀዳት አለበት ብዬ አምናለሁ። እኔ በግሌ ምናልባት ያሉን እሴቶችን ይበልጥ ለመሸጥ ለማስተዋወቅም እነዚህ ስለሚረዱን ብዙሀንንም ለመድረስ ስለሚያግዘን ጭምር art ኣችን ወዳሉን ማህበረሰባዊ እሴቶች በየብሔረሰቡ ያሉ እሴቶችን ወደ ማጉላቱ ቢመጡ የተሻለ ነው የሚል እምነት አለኝ። ከዛ ባለፈም የወቅት ስራ ባይሆን አሁን ለምሳሌ እሬቻን የምናስበው በእሬቻ ሳምንት በመምጣቱ ወቅት ላይ ብቻ አይደለም። ቀድመን መጀመሪያውኑ ያሉ ነገሮች ሊኖሩ ይገባል።
ሰፋ ባለ ዝግጅት
ተያያዥ ነገሮች አሉ ምናልባትም ሊጠቀሱ የሚችሉ፣ ቀድመን ግን እሬቻን ሊያስታውሱን የሚችሉ ስራዎችን መስራት የወቅት ጉዳይ ባይሆን እነዚህን ነገሮች ምናልባትም የባለቤትነት ስሜት እየፈጠርንባቸው እንሄዳለን የሚል እምነት አለኝ። እኔ ይህንን ላንሳ።
ሁለታችሁን በጣም ነው የማመሰግነው። ክቡራት ተመልካቾቻችን የዛሬው የሶስት ነጥብ የውይይት ፕሮግራማችን እስካሁን ድረስ የተመለከታችሁትን ይመስል ነበር። ዘመድኩን ምስጋና፣ ወንድሙ፣ እንደዚሁም እኔም ይድነቃቸው ኃይለማርያም ነበርኩኝ። እስከ ሳምንት መልካም ሳምንት ይሆንልን።